አመቱ ኧረ እንደምን ሰነበቱ።
የክረምቱ ጨለማና ጭጋግ ተወግዶ የብርሃን ወገግታ የሚታይበት፣ ታዳጊዎች ተሰባስበው ጨለማው የክረምት ወቅት መውጣቱን እያሰቡ ፍቅራቸውን የሚገልጹበት ዕለት ነሐሴ 13 በሃይማኖታዊ ስርዓቱ ደብረ ታቦር፣ በባህላዊ ትውፊቱ ደግሞ ቡሄ በመባል ይጠራል። የዕለት ታዳጊዎችና ወጣቶችም በናፍቆት የሚጠብቁት ሀገረኛ ስነ ቃሎች በብዛት የሚገጠሙበትም ነው። ይህ በዓል ታዲያ በአዲስ አበባ ከተማ በተለያዩ አካባቢዎች በድምቀት ሲከበር የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር በጋራ በደብረ ቀራኒዮ መድኃኔ ዓለም ቤተ ክርስቲያን በሃይማኖታዊና ባህላዊ ትዕይንቶች አክብሯል።
ደረሳችሁ ልጆች፣ መቼም ያመስልማችንን ያስቀራችሁት አይመስልም። አሁን የኔታ አሁን ደብረ ታቦር አይደል ትልቅ በዓል እኮ ነው። እንዴት ይረሳል?
በዓሉ በቤተ ክርስቲያኗ ሲከበር ታዳጊዎች ሃይማኖታዊ ስርዓቱን ብሎም ባህላዊ ትውፊቱን ጠብቀው እንዲጓዙ ለማድረግ ያለመ ነው ያሉት በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ከፍተኛ የቅርስ ጥናት ባለሙያው መምህር መክብብ ገብረ ማርያም፣ በዓሉን ለመጠበቅና ለትውልድ ለማሻገርም ቢሮ በጥናት የተደገፈ ስራ እየሰራ ነው ብለዋል።
ወጣቶች ልጆች ፍቅራቸውን በቃ ሊገልጹበት የሚችሉ፣ የልጅነት ትዝታቸውን ሊያስታውሱ የሚችሉበት፣ ለቀጣይ ትውልድ ደግሞ መሰረት ሊጥሉበት የሚችሉበት ይሄ ትልቅ በዓል ስለሆነ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ይህንን አጥንተን ለነዋሪዎች፣ ለሚመለከታቸው ባለድርሻ አካላት ይህንን ግንዛቤ መስጠት አለብን ብለን ጥናቱ ጀመርነው። ረዥም ጊዜ ከ5 ከ6 ወር በላይ ጥናት ስናጠና ብዙ መረጃዎችን ስናሰባስብ ቆየን። በጣም የሚገርም መረጃ አገኘን።
በዕለቱ በተከበረ የደብረ ታቦር ወይም የቡሄ በዓል በአብነት ተማሪዎች ድራማዊ ትዕይንት የቀረበ ሲሆን ጅራፍ የማስጮህና ችቦ የማብራት መርሃ ግብርም ተከናውነዋል። ይህ በዓል ወጣቶች አንድነታቸውን የሚያንጸባርቁበት፣ ለነገ የትብብርን መሰረት የሚጥሉበት፣ ባህላዊ ትውፊትን ለትውልድ የሚያሻግሩበት ብሎም ከአባቶቻቸው ምርቃት የሚያገኙበት በመሆኑ ማህበራዊ ፋይዳው ጉልህ መሆኑን ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዲስ አበባና ጉራጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ የሚናገሩት።
ወጣቶች ወደ አዋቂዎች፣ ወደ ትልልቆች ቤት ይሄዳሉ። ደስታቸውን በዝማሬ በጭፈራ ይገልጻሉ። በየቤቱ ደግሞ በየቤቱ አባወራ ደስታው መልሱን አጽፋውን ይመልሳል። ዳቦ በመስጠት፣ ሳንቲም በመስጠት ይሄ እንግዲህ ልግስናን ያሳያል። በሌላ መልኩ ምርቃት ነው። ወጣቶች ከአባቶች የሚመረቁበት ነው። ምርቃት ደግሞ እድሜን ያረዝማል። እንደ ሃይማኖት ትምህርት አባቶችን ማክበርን ያሳያል፣ የሚያሳዩበት ነው። ይሄ በማህበራዊ ሕይወት ውስጥ ትልቅ ዋጋ ያለው ነው።
ይህንን ድንቅ ስርዓት ለማስቀጠል እንዲሁም ዓለም አቀፍ እውቅና አግኝቶ የቱሪዝም መስህብ እንዲሆን ለማድረግ ትኩረት ሰጥቶ መስራት እንደሚገባ ነው ብፁዕ አቡነ መልከ ጼዴቅ ያሳሰቡት።
ይህንን ለማስቀጠል የነበረውን ትውፊት እንዳለ ሃይማኖታዊ ስርዓቱን ይዘቱን እንዲሁም ደግሞ ትውፊቱን ባህሉን ጠብቆ ማሻገር ከትውልድ ወደ ትውልድ እንዲተላለፍ ቱሪዝምና ባህል በዚህ ላይ ደግሞ ልዩ ስራ ሊሰራ ይገባል።
ይህ በዓል ኢትዮጵያ ባለብዙ ባህል ሀገር መሆኗን የሚያሳይና ልግስና የሚታይበት መሆኑን የሚናገረው የበዓሉ ታዳሚ የአብነት ተማሪ የሆነው ዲያቆን ተረፈም በዓሉ ስርዓቱን ጠብቆ ለትውልድ መሻገር እንዳለበት አመልክቷል።
በሀገራችን በሰሜኑም በምዕራቡም ክፍለ ሀገራት ላይ የቆሎ ተማሪ እንደምናውቀው አክፋዳ ይዘው እየለመኑ ነው የሚማሩት እና ያችን የሚያስቀምጧትን ለደብረ ታቦር አስቀምጠው እንትን ይላሉ እና ይዘክራሉ። እኛም አሁን በደብራችን ከዛ መምህራችን ባስተማሩን መሰረት ስርዓቱን ሳንለቅ በአቅማችን ዛሬ አሁን ዝክር ነበረን፣ የምንማራትን መንፈሳዊ ትምህርት እንዲገልጽልን ዘክረን እናከብራለን ማለት ነው። እና ደብረ ታቦር የሚያገናኙ ከተማሪ ጋር እንደዚህ ነው። ይቺ ሀገራችን ኢትዮጵያ ፊደል ቀርጻ አስተምራ ለዚህ አብቅታናለች እና ብዙ መጽሐፍቶችን ብንተረጉም ብንማር።
በዓሉ ትውፊቱንና ይዘቱን ጠብቆ ለትውልድ እንዲሻገር ማህበረሰቡም በየአካባቢው በድምቀት በማክበር የድርሻውን ሊወጣ እንደሚገባ ተጠቁሟል።
የሆዴ ጨዋታ ነው ልማዴ፣ ሆያ ሆዬ ሆዴ ጨዋታ ነው ልማዴ።